السلام عليكم ورحمة الله። ሰላም እንደምን አላችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ከጊዜያት በኋላ ተመልሼ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ከ3 ዓመት በኋላ ቻናሌን አሳድጎልኛል ስላልኳችሁ app ስለ vidIQ application ነው ይዤላችሁ የመጣሁትና ስለ vidIQ application ባለፈው ቪዲዮ ብዙ ነገር አብራርቼ ነበረ። የ vidIQ application ለቻናሌ እድገት በጣም እንደጠቀመኝ አስረድቻችሁ ነበረ እና ዛሬ እሱን አጠቃቀሙን አሳየኝ ያላችሁ በርካታ ሰዎች ነበራችሁና አጠቃቀሙን ለማሳየት ነው ዛሬ የመጣሁት። እንዴት አድርጋችሁ ቪዲዮቻችሁን vidIQ application ን በመጠቀም optimize ማድረግ እንደምትችሉ ለማሳየት ነው ዛሬ የመጣሁት ማለት ነው። ቀጥታ እንዴት አድርጋችሁ optimize እንደምታደርጉ ከማሳየቴ በፊት ሁለት ነገሮችን እርግጠኛ መሆን አለባችሁ ማለት ነው። በመጀመሪያ የምትሰሩትን ቪዲዮ ማሳመር መቻል አለባችሁ ማለት ነው። ማለትም የምትሰሩትን ቪዲዮ ማሳመራችሁን እርግጠኛ መሆን አለባችሁ። ምክንያቱም optimize የምታደርጉት አንደኛ ሰው ጋር rank እንዲሆን፣ search ሲደረግ rank እንዲሆን፣ ከላይ እንዲወጣ፣ እንዲሁም ደግሞ ቪዲዮቻችሁ በተመሳሳይ ርዕስ ይበልጥ recommend እንዲሆን ነው ማለት ነው። ስለዚህ የምትሰሩትን ቪዲዮ ማሳመር ከቻላችሁ average view duration የሚባል ነገር አለ። Average view duration ማለት አንድ ሰው ቪዲዮቻችሁን ከነካው በኋላ ምን ያህል ደቂቃ ተመለከተው ብሎ ዩቲዩብ የሚገመግመው ነገር ነው ማለት ነው። እንግዲህ እንደምታውቁት ዩቲዩብ artificial intelligence ነው ማለት ነው። ስለዚህ automatically ይገመግመዋል ማለት ነው። የእናንተን ቪዲዮ ገምግሞ የእናንተን ቪዲዮ አንድ ሰው ነክቶት ለረጅም ሰዓት ካየው የእናንተ ቪዲዮ የተሻለ recommend ይሆናል ማለት ነው፣ ወይም ranked ም ሊሆን ይችላል ማለት ነው። ስለዚህ ቪዲዮቻችሁን በመጀመሪያ ደረጃ ሰዎች ዘግተውት የሚወጡት አይነት ቪዲዮ መሆን የለበትም። የሰውን ቀልብ የሚስብ ቪዲዮ፣ የምትችሉትን ቴክኒክ ተጠቅማችሁ ሰዎች ለረጅም time እንዲመለከቱት ማድረግ ትችላላችሁ። ምን አይነትም category ቢሆን ማለት ነው። Even እንኳን entertainment ባይሆንም ተመልካቾች እስከ መጨረሻ የሚመለከቱት አይነት ቪዲዮ ማድረግ ትችላላችሁ ማለት ነው። ስለዚህ ቪዲዮቻችሁን ለማሳመር በተቻላችሁ አቅም ጥረት ማድረግ አለባችሁ ማለት ነው። ሁለተኛው ነገር ደግሞ ምንድነው? Thumbnail ን ማሳመር መቻል አለባችሁ ማለት ነው። ምክንያቱም የሰዎችን ቀልብ መሳብ የምትችሉት በ thumbnail ነው። መጀመሪያ ሰዎች ቪዲዮን እንዲነኩት የምትገፋፉበት መንገድ ነው thumbnail ማለት ነው። ስለዚህ በቻላችሁት አቅም thumbnail ንም ማሳመር መቻል አለባችሁ ማለት ነው። እነዚህን ሁለቱ ነገሮች እርግጠኛ ከሆናችሁ በኋላ ነው ቪዲዮቻችሁን በ vidIQ optimize የምታደርጉት ማለት ነው። ስለዚህ እነዚህን ሁለት ነገሮች እርግጠኛ መሆን አለባችሁ። አሁን በቀጥታ የ vidIQ ን application አጠቃቀም አሳያችኋለሁ ማለት ነው። vidIQ ን ከ Play Store ታገኛላችሁ። vidIQ ብላችሁ search ታድርጋላችሁ በመጀመሪያ Play Store ላይ። ከዚያም በመቀጠል vidIQ ን download ታድርጋላችሁ ማለት ነው። እኔ በራሴ download አድርጌያለሁኝ፣ እናንተም download ማድረግ ትችላላችሁ ማለት ነው። እንደምትመለከቱት ወደ application ኑ ገብቻለሁኝ። YouTube certified ይላል። እንግዲህ vidIQ ማለት በ YouTube certify የሆነ application ማለትም የተረጋገጠ application ነው። ስለዚህ ምንም አይነት ጉዳት በቻናላችን ላይ ሊያስከትል አይችልም ማለት ነው። እንደምትመለከቱት እንግዲህ create new vidIQ account የሚል አለ ከላይ። ከዚህ በፊት vidIQ application ን ተጠቅማችሁ የማታውቁ ከሆነ አዲስ account create ማድረግ መቻል አለባችሁ ማለት ነው። እንዲሁም ደግሞ ከዚህ በፊት vidIQ ን የተጠቀማችሁ ሰዎች ካላችሁ already have vidIQ account ይላል። ከዚህ በፊት የ vidIQ account ካለ sign in አድርጋችሁ ነው መግባት ያለባችሁ ማለት ነው። ስለዚህ እኔ ዛሬ የማሳየው ለአዲስ ተጠቃሚዎች ነው ማለት ነው። Create new vidIQ account ከሚለው እታች በኩል sign up with Google የሚል አለ። እንደምትመለከቱት sign up with Google የሚለውን አንዴ ነካ እናድርገዋለን። እንደምትመለከቱት በቀጣይ choose an account to continue to vidIQ account፣ ወደ vidIQ ለመቀጠል account ምረጡ ይላል። በነገራችሁ ላይ እዚህ ጋር የምትመርጡት እንትን ኢሜይል የ YouTube ቻናሎቻችሁን የከፈታችሁበትን ኢሜይል ነው መምረጥ ያለባችሁ ማለት ነው። እኔ እመርጣለሁኝ እዚህ ጋር። እሺ፣ እንደምትመለከቱት ኢሜይሌን መርጫለሁ። Let us connect your YouTube channel ይላል። የ YouTube ቻናሎቻችሁን ማገናኘት መቻል አለባችሁ ይላል። እንግዲህ በመጀመሪያ ኢሜይል መርጠናል። አሁን ደግሞ የ YouTube ቻናሎቻችንን ማገናኘት መቻል አለብን ማለት ነው። እዚህ ጋር እንደምትመለከቱት by connecting your YouTube channel vidIQ can offer ይላል። እዚህ ጋር የ YouTube ቻናሎቻችንን ካገናኘን vidIQ የሚሰጠንን አገልግሎቶች እዚህ ጋር እንደምትመለከቱት ከታች custom recommendations፣ analytics for your videos ምናምን የሚል አለ ከታች እና እነዚህን feature ኦች እንጠቀማለን ማለት ነው ካገናኘን። ስለዚህ connect your YouTube account የሚል አለ። እዚህ ጋር እንደምትመለከቱት connect your YouTube account የሚለውን button ነካ እናድርገዋለን።
ከዚያም በመቀጠል እንደምትመለከቱት በድጋሚ choose an account የሚል መጥቶልናል። አሁንም በድጋሚ የቅድሙን ቅድም የመረጥነውን ኢሜል ደግመን እንመርጣለን ማለት ነው። እንደምትመለከቱት በመቀጠል vidIQ wants to access your Google account ይላል። vidIQ የሚጠይቀው ፍቃድ አለ ማለት ነው። የሚጠይቀው access አለ ከ Google account ማለት ነው። እንግዲህ አንዴም የ YouTube ቻናሎቻችሁን ከመረጣችሁ በኋላ የሚጠይቀው ፍቃድ አለ። This will allow to vidIQ ይላል። በ vidIQ allow ማድረግ ማለት መፍቀድ እንድንፈቅድ የሚፈልገው vidIQ application analytics ኣችንን እንዲመለከት ፍቃድ እየጠየቀ ነው ማለት ነው። ይህም ብንፈቅድለት ምንም አይነት ችግር አያመጣም። ምክንያቱም analytics ኦችን የሚያሳየው ለማነጻጸር የ YouTube ቻናሎቻችን ደረጃ ምን ላይ እንዳለ፣ ስንት view እንዳለው ምናምን የሚያሳይ ነው ይህ analytics የሚባለው። ስለዚህ ይህም ብንፈቅድ ምንም ችግር የለውም ማለት ነው። ሁለተኛው ደግሞ manage your YouTube account ይላል። የ YouTube account ን manage ለማድረግ ፍቃድ ይጠይቃል ማለት ነው። ይህም ማለት vidIQ application manage የሚያደርገው vidIQ ራሱ ሳይሆን እኛ ራሳችን በ vidIQ አማካኝነት manage ማድረጋችን ስለማይቀር manage ለማድረግም ፍቃድ ይጠይቃል ማለት ነው። እነዚህ ሁለት ነገሮችን መፍቀድ አለብን ማለት ነው። ስለዚህ ከታች allow የሚል አለ። Allow የሚለውን button ነክተን ጉግል እንዲፈቅድ እናደርጋለን ማለት ነው። What are your videos about ይላል። እናንተ የምትሰሩት ቪዲዮ ስለምንድን ነው ይላል። vidIQ ይህን መጠየቅ ይፈልጋል ማለት ነው። ምክንያቱም suggest የሚያደርጋቸው keyword ኦች አሉ። እንዲሁም ደግሞ ርዕሶችንም ምን አይነት ቪዲዮ መስራት እንዳለባችሁ ርዕሶችን recommend ያደርጋችኋል። ስለዚህ ይህን ተንተርሶ ስለሆነ አብዛኛውን እንትን recommend የሚያደርጋችሁ ርዕሶችን፣ ሀሳቦችን የሚሰጣችሁ እዚህ ጋር ማስገባት መቻል አለባችሁ ማለት ነው። በጥንቃቄ ማስገባት መቻል አለባችሁ። እዚህ ጋር እንደምትመለከቱት enter keyword በሚለው እንትን ታስገባላችሁ። Keyword ኦችን ማስገባት ትችላላችሁ ማለት ነው። እዚህ ጋር ለምሳሌ እኔ ስፖርትን በተመለከተ keyword ኦችን አስገባለሁኝ። እኔ የምሰራው የ YouTube channel ስለ ስፖርት ቢሆን ወይም ስለ highlight ኦች ቢሆን እንደምትመለከቱት እዚህ ጋር ስለ ስፖርቶች keyword ኦችን ጽፌ ወስዳለሁኝ ማለት ነው። እንደምትመለከቱት የስፖርት keyword ኦችን መርጫለሁኝ። ምክንያቱም እኔ የምሰራው content ስለ ስፖርት እንደሆነ ለ vidIQ ያሳወቅኩት ነው ማለት ነው። እዚህ ጋር እንደምትመለከቱት ስፖርትን በተመለከተ sport highlights፣ game highlights ምናምን ብዬ እዚህ ጋር keyword ኦችን እንደምትመለከቱ ወስጃለሁኝ ማለት ነው። ስለዚህ vidIQ የሚረዳኝ ስለ highlight ኦች፣ ስለ እግር ኳስ highlight ኦች ማለትም ስለ ስፖርት highlight ኦች ምናምን እንደምሰራ ነው የሚረዳኝ ማለት ነው። ስለዚህ ከታች continue የሚለውን እነካለሁኝ ማለት ነው። አሁን ደግሞ በቀጣይ እንደምትመለከቱት ከዚህ በፊት ባቀረብኩላችሁ ቪዲዮ ላይ ነግሬያችሁ ነበር። ሶስት የ YouTube ቻናሎችን አስገብቼ ነበረ ብያችሁ ነግሬያችኋለን። በስተመጨረሻም እንደበለጥኳቸው አስረድቻችሁ ነበረና እዚህ ጋር እናንተ ደግሞ መወዳደር የምትፈልጉትን የ YouTube channel ታስገባላችሁ ማለት ነው። እዚህ ጋር search bar ኡ ላይ search በማድረግ ሶስት YouTuber ኦችን ታስገባላችሁ። እናንተ መድረስ የምትፈልጉትን YouTuber ኦች ወይም መብለጥም ይሁን የምትፈልጉ ሶስት YouTuber ኦችን እንድታስገቡ እዚህ ጋር ይፈቅድላችኋል vidIQ ማለት ነው። ስለዚህ ሶስት YouTube ቻናሎችን search በማድረግ ታስገባላችሁ ማለት ነው። እንደምትመለከቱት እኔ እዚህ ጋር አንድ የ YouTube channel ነው ያስገባሁት ማለት ነው። ነገር ግን በሱቴክ ላይ እንዳሳየኋችሁ በቻናሌ ሶስት ቻናሎችን ነው ያስገባሁት ማለት ነው። አሁን እሺ አከፋፈቱን በዚህ መልኩ ጨርሰን መክፈት እንችላለን ማለት ነው። አሁን ደግሞ ቀጥታ እንዴት አድርገን ቪዲዮቻችንን optimize ማድረግ እንደምንችል አሁን አሳያችኋለሁ። ለአከፋፈት ያህል በሌላ account አሳይቻለሁኝ። አሁን ደግሞ በራሴ የ YouTube channel በራሴ account ማለትም በሱቴክ account ገብቻለሁኝ ማለት ነው። እኔ ቅድም ባሳየኋችሁ መልኩ ጨርሳችሁ መክፈት ትችላላችሁ ማለት ነው። አሁን እንደምትመለከቱት daily idea ይላል፣ በየቀኑ የሚሰጡ ሀሳቦች ማለት ነው። View prediction high ይላል። ይህን ቪዲዮ ብትሰሩ የመታየቱ እድል በጣም ከፍተኛ ነው ይላል። ባህር ዳር ከተማ ከሰበታ ከተማ ቀጥታ ይላል። እንግዲህ ይህ አላውቅም፣ ይህ keyword ይመስለኛል እግር ኳስን በተመለከተ ነው እና ይህ በዚህ ርዕስ ላይ ቪዲዮ ቢሰራ ይበልጥ ተመልካቾችን እንደምናገኝ የሚያሳይ ነው ማለት ነው። እዚህ ጋር ከታች እንደምትመለከቱት dismiss እና save የሚል አለ ማለት ነው። Save ካደረግነው ከታች እንደምትመለከቱት daily idea የሚል አለ። በሱ option ላይ ተሰብስቦ ይቀመጣል ማለት ነው። Dismiss የምንለው ከሆነ ይህን ነገር save ማድረግ አንፈልግም ማለት ነው። ስለዚህ ሀሳቦችን save ብታደርጉ የተሻለ ነው ማለት ነው ቪዲዮ ለመስራት። እኔ save አድርጋለሁ።
አሁን ደግሞ በቀጥታ እንዴት አድርጋችሁ ቪዲዮቻችሁን እንዴት አድርጋችሁ optimize እንደምታደርጉ ነው የማሳያችሁ። ምክንያቱም እኛ ዋና የፈለግነው ከ vidIQ Application የፈለግነው እሱ ስለሆነ ነው ማለት ነው። ስለዚህ አሁን በቀጥታ እንደምትመለከቱት optimize your videos የሚል አለ ማለት ነው። እኛ ዋና አላማችን ምንድን ነው? የዩቲዩብ ቻናሎቻችን ቪዲዮዎች rank እንዲሆኑ፣ ለብዙ ሰዎች እንዲዳረሱና ተመልካች ማግኘት ስለሆነ ዋና አላማችን አሁን optimize አድርጌ ያሳያችኋለሁ ማለት ነው። እንደነገርኳችሁ optimize የምናደርገው በመጀመሪያ ደረጃ title ኡን ነው። ከዚያም description ኑንም እንዲሁም tag ኦችን፣ ለእኛ ጠቃሚ የሆኑ tag ኦችን አስገብቼ ነው የማሳያችሁ ማለት ነው። ስለዚህ እንደምትመለከቱት optimize your videos የሚል አለ። እዚህ ጋር እታች በኩል የምትመለከቷቸው ቪዲዮዎች አሉ። በመጀመሪያ ደረጃ ላይ የሚገኘው ቪዲዮ የዩቲዩብ ቻናሌን በፍጥነት ያሳደገልኝ app ብዬ ነው የሚል ቪዲዮ ነው እንግዲህ ያለው የዚህ ቪዲዮ part one ኡ ማለት ነው። ስለዚህ ይህን ቪዲዮ optimize ስላላደረግኩት አሁን አብረን optimize እያደረግኩ አሳያችኋለሁ። Optimize ለማድረግ በመጀመሪያ ቪዲዮን እጫነዋለሁ ማለት ነው። እሺ፣ እንደምትመለከቱት ቪዲዮን ስጫነው በዚህ መልኩ ገብቶልኛል ማለት ነው። እዚህ ጋር እንደምትመለከቱት ከላይ ሶስት ነገሮችን አምጥቶልኛል። የመጀመሪያው edit video ይላል። ሁለተኛው search engine optimization score ወይም SEO score ይላል። ሶስተኛው checklist ይላል። እኛ በቀጥታም የዩቲዩብ ቻናሎቻችንን ቪዲዮ optimize ለማድረግ ይበልጥ የምንጠቀመው checklist ን ነው ማለት ነው። ምክንያቱም checklist ላይ ምን እንዳበላሸን check አድርጎ የሚያሳየን ቦታ፣ እኛ ራሳችንም check የምናደርግበት ቦታ ነው። ስለዚህ checklist የሚለውን ከላይ አንዴ ነካ ታደርጉታላችሁ። እሺ፣ እንደምትመለከቱት checklist ላይ ገብተናል ማለት ነው። እንደምትመለከቱት checklist በሚለው ላይ በመጀመሪያው title length በሚለው ላይ X፣ በስተግራ በኩል X ን አስቀምጧል። ሁለተኛ ደግሞ description length በሚለው ቦታ ላይ ደግሞ right አስቀምጦልኛል። ምክንያቱም ምንድነው ይህን checklist ነው እንግዲህ እንደነገርኳችሁ እዚህ ቦታ ላይ ቪዲዮዬን አለማስተካከሌን ማለትም እዚህ ቦታ ላይ optimize አለማድረጌን እየጠቆመ ነው ማለት ነው። ስለዚህ ይህም እናስተካክላለን ማለት ነው። በመጀመሪያ title length ይላል። በመጀመሪያ የምናስተካክለው የምንጽፈውን ርዕስ ነው። ቪዲዮቻችን ላይ የምንጽፈውን ርዕስ ነው ማስተካከል ያለብን። Your title should be short and well crafted, between 20 up to 16 characters ይላል። የቪዲዮቻችሁ ላይ ከቪዲዮቻችሁ ታች በኩል ላይ የምትጽፉት ርዕስ ምን መሆን አለበት? ከ20 character የሚበልጥና ከ60 character የሚያንስ መሆን አለበት። Character ማለት እንግዲህ የፊደሎች ብዛት ማለት ነው። ርዕስ ስንጽፍ የፊደሎች ብዛት ከ60 መብዛት እንደሌለበትና ከ20 ማነስ እንደሌለበት የሚያመላክት ነው ማለት ነው። ስለዚህ እኔ ያበላሸሁት ምንድን ነው? በርዕሴ ላይ ርዕሴን በጣም አብዝቼ ጽፌያለሁኝ ማለት ነው። ስለዚህ ርዕሴን አጠር ማድረግ አለብኝ ማለት ነው። ምክንያቱም ምንድነው to attract users ይላል፣ ተጠቃሚዎችን ለመሳብ ነው እያለ ነው እንግዲህ እዚህ ጋር vidIQ እንደምትመለከቱት። ይህ ማለት ምን ማለት ነው? ተጠቃሚዎችን መሳብ እንችላለን ማለት ነው። እዚህ ከታች የምንጽፈው title አጠር የሚል ከሆነ ለሰዎች ሊያነቡት ግልጽ ስለሆነ ሰዎችን መሳብ እንችላለን። እንዲሁም ደግሞ include keywords you want to rank ይላል። ማካተት ያለብን ነገር ሌላኛው ደግሞ ምንድን ነው? እኛ rank ለመሆን የፈለግንበትን keyword ማካተት አለብን። እንደምትመለከቱት እዚህ ጋር የራሴን ርዕስ ማስተካከል አለብኝ። Keyword እንግዲህ keyword ኦችን አካትቼ ርዕሴን አጠር ማድረግ አለብኝ ይላል። ስለዚህ አሁን እንደምትመለከቱት title length የሚለውን ራሱን እነካለሁኝ። እንደምትመለከቱት እዚህ ጋር ነው እንግዲህ እኔ የተጠቀምኩት character 76 ነው። ያ ማለት ከ60 በልጧል ማለት ነው። ስለዚህ ይህን መመጠን አለብኝ። እንደምትመለከቱት የጻፍኩት የዩቲዩብ ቻናሌን በፍጥነት ያሳደገልኝ app አልኩኝና the app that quickly boosted my YouTube channel ብዬ በእንግሊዝኛም ጨምሬ ጽፌያለሁኝ ማለት ነው። ስለዚህ እንግሊዝኛውን part ሙሉ በሙሉ ጠርገውና አማርኛውን part አስቀራለሁኝ ማለት ነው። እንደምትመለከቱት እንግሊዝኛውን ሙሉ ለሙሉ clear አድርጌዋለሁኝ ማለት ነው። አሁን የቀሩት የአማርኛ character ኦች ብቻ ናቸው ማለት ነው። እሱ ምንድነው የዩቲዩብ ቻናሌን በፍጥነት ያሳደገልኝ app የሚል ነው። የፊደሎችን ብዛት 27 ብቻ ነው ማለት ነው። ከ20 አላነሰም፣ እንዲሁም ደግሞ ከ60 አልበዛም ማለት ነው። ስለዚህ የዩቲዩብ ቻናሌን በፍጥነት ያሳደገልኝ app ብዬ ርዕሴን መጥኜ ጽፌዋለሁ ማለት ነው። Rank እንዲሆን ከላይ እንደምትመለከቱት save የምትላለች፣ save የምትለዋን እነካታለሁኝ። እንደምትመለከቱት save የምትለዋን ስነካ secure your account, we have sent verification code እያለ ነው። እዚህ ጋር ለ security ለጥንቃቄ ያህል ያመጡት ነው። Enter your four characters verification code ይላል። እንግዲህ ወደ ዩቲዩብ ቻናሎቻችሁ ኢሜይል የተላከ ኮድ አለ። እሱን ኮድ መታችሁ አስገቡ እያለ ነው። እንግዲህ እኔ አሁን ቀጥታ ወደ ኢሜይል እገባለሁኝ። እንደምትመለከቱት vidIQ የሚል email verification code ልኮልኛል ማለት ነው። ይህን ኮድ አንዴ ከሞላን አይጠይቀንም ማለት ነው። እንደምትመለከቱት vidIQ verification code ልኮልኛል። QKER ብሎ ሊላክልኝ እንግዲህ እሱን አስገባለሁኝ። እንደምትመለከቱት ተመልሼ መጥቼ አስገብቻለሁኝ። ከዚያም በኋላ እታች next የሚለውን button እነካለሁኝ ማለት ነው።
You are good to go አለኝ። እንግዲህ እንደምትመለከቱት አሁን የፈለግኩትን ነገር edit ማድረግ እችላለሁኝ። ምክንያቱም ምንድነው verify ስላደረግኩ ማለት ነው፣ ስላረጋገጥኩ። ስለዚህ account ኦቻችን secure እንዲሆን ከመፈለጋቸው የተነሳ ነው ይህን ያደረጉት። እና እንደምትመለከቱት X የነበረው title length ኡ right ሆኖልኛል ማለት ነው። እሺ፣ እንግዲህ በዚህ መልኩ title ኣችንን ካስተካከልን በኋላ ሁለተኛው ደግሞ description ነው ማለት ነው። Description ላይ እንደምትመለከቱት description length ኣችን ምን ያህል መሆን እንዳለበት የሚያሳይ ነው ማለት ነው። እዚህ ጋር እንደምትመለከቱት "Create well crafted description more than 200 character" ይላል። የምንጽፈው description ኣችን ብዛቱ ከ200 ፊደሎች መብለጥ እንዳለበት እያመላከተን ነው vidIQ ማለት ነው። ስለዚህ የምንጽፈው description ከ200 ፊደላት በላይ መብዛት አለብን ይላል። በመጀመሪያ ሁለት መስመሮች ላይ description ስንጽፍ ምን ማካተት አለብን? "Make sure two lines contains the keyword you want to rank" ይላል። እኛ rank ለመሆን የፈለግነውን keyword ማስገባት አለብን፣ በ title ኣችን በርዕሳችን ላይ ያለውን keyword ማለት ነው። Hashtag ኦችን ማስቀመጥ አለባችሁ ማለት ነው። እነዚህን ነገሮች ማስቀመጥ በጣም ወሳኝ ነው ማለት ነው። እኔ already description ኔ በትክክል ተቀምጦልኛል ማለት ነው። ስለዚህ ምንም ችግር የለብኝም። Right አድርጎልኛል ማለት ነው። Check አድርጎልኛል። እንደምትመለከቱት እዚህ ጋር link ኦች አሉ። ከታች እንደምትመለከቱት ደግሞ hashtag አስቀምጫለሁ። ስለዚህ እናንተም በዚህ መልኩ መጻፍ መቻል አለባችሁ ማለት ነው። ሶስተኛው እንደምትመለከቱት tag length እያለ ነው። እንግዲህ tag ኣችንን ነው፣ የ tag ብዛታችን አሪፍ መሆን አለበት ማለት ነው። በነገራችን ላይ ቪዲዮቻችሁን በጣም rank እንዲሆን ከሚያደርግልን አንዱ ምንድነው? Tag ነው ማለት ነው። ስለዚህ የ tag ብዛቶችንም ማስተካከል አለብን። እንደምትመለከቱት "Make sure you add tags related to topic" ይላል። ከርዕሳችሁ ጋር የሚገናኙ tag ኦችን ማስገባት መቻል አለባችሁ እያለ ነው። እዚህ ጋር እንደምትመለከቱት አሁን tag ኦችን አስገብቼ ያሳያችኋለሁ። ራሱን እንነካለን። እንደምትመለከቱት 0 ነው። ምንም አይነት tag የለም ማለት ነው። አሁን tag ላይ ማስገባት ያለብንን ርዕስ እጽፋለሁ እንደምትመለከቱት። ከዚያም በኋላ በ keyboard ኤ ላይ ከታች right የምትለዋን button የ right button እነካታለሁ። እንደምትመለከቱት tag ገብቶልኛል። ከላይ save የምትላለች፣ save የምትለዋን እነካታለሁ። እንደምትመለከቱት save አድርጌ ወጥቻለሁኝ ማለት ነው። ከዚያም በኋላ ምን እናደርጋለን? Edit video ወደሚለው ተመልሰን እንመጣለን ማለት ነው። እንደምትመለከቱት tags በሚለው ቦታ ላይ እዚህ ጋር tags add to this video ይላል። ወደዚህ ቪዲዮ ያስገባነው tag ይኸው እዚህ ጋር እንደምትመለከቱት። ከዚያም በመቀጠል ወደ ታች ትንሽ እናንሸራተትና እንደምትመለከቱት እዚህ ጋር recommended tags ይላል። አሁን የነገርኳችሁ ይህ ነው። vidIQ ራሱ ብዙ አይነት tag ኦችን ይሰጣል ብዬ ነግሬያችሁ ነበር ማለት ነው። ስለዚህ እነዚህን tag ኦችን መውሰድ እንችላለን ማለት ነው። በነገራችን ላይ መጀመሪያ ላይ የምንጽፈው tag ወሳኝ ነው ማለት ነው። እንደምትመለከቱት tag ኦችን automatically ራሱ vidIQ እየሰጠኝ እኔ ደግሞ እያስገባው ነው ማለት ነው። እንደምትመለከቱት save አድርጌያለሁኝ ማለት ነው። ከላይ SEO score የሚለው እንደምትመለከቱት እየጨመረ ነው። ከ108 ምናምን እያለ እየጨመረልኝ ነው ማለት ነው። ስለዚህ በዚህ መልኩ tag ኣችንን ማስተካከል እንችላለን ማለት ነው። እና እንደምትመለከቱት ቀጣዩ ደግሞ add one tag in description ይላል። Tag ውስጥ ያካተትነውን ነገር ወደ description ማካተት እንዳለብን እየነገረን ነው ማለት ነው። እንደምትመለከቱት add one tag in description፣ description ውስጥ tag ስለጻፍኩ right አድርጎልኛል ማለት ነው። እናንተም አንድ tag ወደ description ስር አስገብታችሁ መጻፍ መቻል አለባችሁ ይላል። እና እዚህ ጋር እንደምትመለከቱት links in description ይላል። በ description ውስጥ link ማስቀመጥ መቻል አለብን። የሌላ ቪዲዮ link ኦችን ማስቀመጥ መቻል አለብን ብያችሁ ነበር። ቅድም አሳይቻችኋለሁ። በእኔ description ስር ብዙ በርካታ link ኦች አሉ። ሌላኛው ደግሞ hashtags in description ይላል። Hashtag ደግሞ በ description ላይ መቀመጥ እንዳለበት ይነግራል ማለት ነው። Hashtag ኦችን ቅድም ማስቀመጥ አለባችሁ ብዬ ነግሬያችሁ ነበረ እና hashtag ኦችን ከተቀመጡ እዚህ ጋር checklist ላይ እንደምትመለከቱት እኔ description ስር hashtag ስላለ hashtag ኡን እዚህ ጋር እንደምትመለከቱት አርሞልኛል ማለት ነው። Hashtag ኦችን ደግሞ እስከ 15 ድረስ hashtag ኦችን ብታስገቡ አሪፍ ነው። እንደምትመለከቱት እኔ በ description ላይ ያስቀመጥኩት ሶስት hashtag ኦችን ነው ማለት ነው። እናንተ ደግሞ 15 hashtag ኦችን ብታስገቡ የተሻለ ይሆናል ማለት ነው። ሌላኛው ነገር ደግሞ እንደምትመለከቱት Share it on Facebook with at least one like ይላል። ፌስቡክ ላይ share መደረግ እንዳለበት link ኡን፣ የዚህም ቪዲዮ link ፌስቡክ ላይ share ታደርጋላችሁ። ከዚያም በኋላ አንድ like፣ ቢያንስ አንድ like ማግኘት አለባችሁ ይላል። ምክንያቱም ምንድነው ለተጨማሪ rank እንዲሁም ማለት ነው ተመልካቾችን ማግኘት እንዳለባችሁ እየነገረ ነው። ሌላኛው ነገር ደግሞ ምንድነው? እዚህ ጋር እንደምትመለከቱት add one tag in title ይላል። ከ tag ኣችሁ ውስጥ ማለትም ከ tag ኣችሁ ውስጥ አንድ title መቀመጥ አለበት ይላል። እዚህ ጋር የምመክራችሁ ነገር ምንድን ነው? አሁን ለምሳሌ የኔ የቪዲዮ ርዕስ እንደምትመለከቱት የዩቲዩብ ቻናሌን በፍጥነት ያሳደገልኝ app ብዬ ነው አይደል ያስቀመጥኩት። ይህን ርዕስ አንደኛ በርዕስ በ title ላይ መጻፍ አለበት፣ ሁለተኛ በ description ላይ መጻፍ አለበት፣ ሶስተኛ ደግሞ በ tag ላይ መቀመጥ መቻል አለበት ማለት ነው። ስለዚህ ሶስቱን ተመሳሳይ ካደረጋችሁ እነዚህ ሶስቱ right ይሆኑልናል ማለት ነው። ስለዚህ check ማድረግ እንችላለን ማለት ነው። ከዚህም በዚህ መልኩ የዩቲዩብ ቻናሎቻችሁን ቪዲዮ እዚህ ጋር በሚጠቁማችሁ መልኩ ቪዲዮቻችሁን optimize ማድረግ ትችላላችሁ። ቴሌግራም ላይ ገብታችሁ በምትመለከቱት link ስለ vidIQ ጥያቄ መጠየቅ ትችላላችሁ ማለት ነው። ስለዚህ vidIQ application ን ተጠቅማችሁ optimize በማድረግ የዩቲዩብ ቻናሎቻችሁ እንዲያድግ ማድረግ ትችላላችሁ ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች፣ የዛሬ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ቻናሌን subscribe ያላደረጋችሁ ሰዎች subscribe በማድረግ የዩቲዩብ ቻናሌን መቀላቀል ትችላላችሁ ማለት ነው። በሌላ ጊዜ ከሌላ ቪዲዮዎች ጋር እስክንገናኝ መልካም ጊዜ ይሆንላችሁ። والسلام عليكم ورحمة الله وبركاته።